አብሮ ይስጥልን።
እንደምን አለሽ?
አለን፣ እግዚአብሔር ይመስገን።
ሰላም ነው?
ሁሉም ሰላም፣ እግዚአብሔር ይመስገን።
ፌርማታው እንዴት ነው?
ያስቃል ፌርማታው።
እኮ አይ አያስቅም።
እ?
ኧረ ቁም ነገር አይደለም።
አዎ እውነት ነው። ቆመሻል አይደል?
አዎ።
አልወጣሽም፣ እንዳትወጪ ተብለሻል ከፌርማታው ውስጥ።
አዎ፣ ቆሜያለሁ።
እንዴት ነው ግን ፌርማታውን? ብቸኝነት ከባድ ነው?
እንግዲህ
ከባድ ነው ማለት ይቻላል ብቸኝነት?
ያው ሰው ጋር ሲሆን ደስ ይላል ሁሉም ነገር።
አይደል?
ሁሌ ይሄን ትጠይቃቸዋለህ፣ ራስን ለምን ትጠይቀው?
እኔማ በውስጤ እየመለስኩ እኮ ነው።
እሺ።
እኔ በውስጤ እየመለስኩ ነው።
እሺ፣ ፎርም አለ የተዘጋጀ? ፎርም አለ የተዘጋጀ፣ እሱን እንሞላለን በጋራ።
እሺ።
ከዛ በኋላ ከአንቺ ምርጫና ከአንቺ መስፈርት ጋር የሚስተካከል ምርጫና መስፈርት ያላቸው ወንዶች text እንዲያደርጉ ነው። ኮድሽን ነው text የሚያደርጉት። ከዛ እንግዲህ እንደምትገናኙ ተስፋ እናደርጋለን። ይጀመር።
ይቻላል።
ዝግጁ ነሽ አይደል?
አዎ።
እሺ አድማጮቻችን፣ ወንዶች የፍቅር አጋር የሌላችሁ መስፈርቱን ብቻ ሰምታችሁ መጨረሻ ላይ የሚገቡትን ነው የምንልከው የምንወስደው። ስለዚህ በጥሞና መስፈርቶቹ መስማት አለባችሁ። ይጀመር ተስፍሽ።
አዎ ይጀመር።
እሺ ከኮድ ስምሽ እንጀምር።
ኤም።
ኤም።
አዎ።
እሺ ኤም፣ እድሜ ስንት ነው?
28።
28። አካላዊ አቋምሽን እስኪ ግለጭልን።
አቋሜ ሜትር ከ60።
ሜትር ከ60።
ሜትር ከ60፣ ሜትር ከ60 እስከ 65 ላይ።
እንትን አልተለካሽም?
አይ ተለክቼ ነው፣ ግን ሜትር ከ65።
እሺ ሜትር ከ65። ለምን ተጠራጠርሽ ታዲያ ከ60?
አይ አይ እንደዛ ነው ግን።
እሺ። መልክሽ ባንቺ አገላለጥ?
ቀይ።
ቀይ።
አዎ።
እንዴት እንውሰደው? ለራስሽ እንደው ከቁንጅና አንጻር ከ10 ነጥብ ስጪ ብትባይ ስንት ነው የምትሰጪው?
አይ እኔ እንግዲህ ያው ቆንጅና ማለት ፈጣሪ የሰጠው ነው ብዬ ነው የማስበው።
እውነት ነው።
እሱ መስጠት ከሚገባው ሁሉ ያው የሰጠኝ ነገር አለ። ስለዚህ ቆንጆ ነኝ ብዬ ነው የማስበው።
እሺ የስራ ሁኔታሽ?
የስራ ሁኔታ ያው ፀጉር ቤት ነው የምሰራው። አሁን ግን ለጊዜ በኮሮና ምክንያት አቁሜያለሁ። የራሴ ለመስራት ነው የማስበው።
የራስሽን ልትሰሪ? እሺ ስለዚህ ገቢ ደሞዝ የሚለው ያው ስራ ስትጀምሪ ነው አይደለ? ግን የመስራት ፍላጎትና ተነሳሽነቱ አለ። የግል ስራ ለመስራት እየተዘጋጀሽ ነው?
አዎ እየተዘጋጀው ነው።
ቤት ተከራየሽ?
አዎ እያፈላለኩ ነው።
እቃዎች ምናምን አሉ እነ ፔስትራ ምናምን?
ገና እሱን ገና እንትን አላልኩም፣ አልወሰንኩኝም።
ገና ነው።
አዎ ግን አስቤያለሁ።
በጣም ጥሩ።
እንደ ቤት ፔስትራ ያለው ካለ ቢመጣ ጥሩ ነበር አይደል?
እኮ።
አዎ፣ መግዛት ከፈለግሽ ቢዝነስ ላንች የሚል ፕሮግራም አለ። ማክሰኞና ሐሙስ ብትነግሪን እናጋዛሻለን።
እሺ።
እሺ፣ ወደ ቢዝነስ ትገባለህ። አሁን ከትዳር ወደ ቢዝነስ።
አንድ ስራ ነው። ስራ ነው። እሺ የትምህርት ደረጃሽ እንዴት ነው?
ቀጥል።
8።
ስምንተኛ ክፍል። እሺ ሃይማኖት?
ኦርቶዶክስ።
ከጤና ጋር ተያይዞ ልታወሪን የምትፈልጊው አለ መረጃ?
አይ ሙሉ ጤና ነው።
እሺ ለትዳር ወይ ለፍቅር የምትፈልጊ ወንድ እድሜው ከስንት እስከ ስንት ያለ ቢሆን?
እድሜ ከ30 እስከ 35 እስከ 40 ቢሆን ችግር የለውም።
ከ30 እስከ 40። መልኩስ?
መልክ አይ መልክ እኔ መስፈርት የለኝም።
መስፈርት የለሽም።
አዎ።
ጥሩ። አካላዊ አቋም ተስፋ አለ?
ረዘም ያለ።
ረዘም ያለ።
አዎ።
መስፈርት ሳይኖር ነው እኔ ተስፋ የሚኖር።
እንዴ ለመልክ መስፈርት ከሌላት
ደውለሽ አውራና ጨርስ መጀመሪያ።
አካላዊ አቋም ያው ረዘም ያለ ብለሻል።
አዎ።
እሺ የስራ ሁኔታ?
የስራ ሁኔታ ያው ስራ ያለው።
ስራ ያለው። የትምህርት ደረጃ?
ያው ከኔ በላይ ቢሆን ጥሩ ነው።
እሺ ከኔ በላይ። ሃይማኖቱ?
ሃይማኖት ኦርቶዶክስ።
ገቢ ደሞዝ ስንት ቢሆን ጥሩ ነው?
ገቢ ደሞዝ እንግዲህ አይ ብቻ አላውቅም፣ ግን ከ4,000 ብር በላይ ቢሆን ጥሩ ነው።
እሺ ጥሩ። ያንቺንም የእሱንም መስፈርቶች ሰማን። ተጨማሪ ጥያቄዎች የምናነሳልሽ ይኖራል።
አዎ እስኪ ስለ ባህሪሽ ንገሪን። ስለ ባህሪሽ ምን አይነት ልጅ ነሽ? ተጫዋች ነሽ? ዝምተኛ ነሽ?
ዛሬ በጣም ተጫዋች ነኝ።
እጫወታለሁ።
እሺ፣ በተጨማሪ ስለ ራስሽ ማውራት የምትፈልጊው?
ለራሴ ማውራት የምፈልገው ነገር ቢኖር ያው እንግዲህ ትንሽ ወደ ሃይማኖት እንትን እላለሁኝ እና በጣም ሃይማኖት ያለው ሰው ቢሆን ከምንም በላይ ማለት ነው ቢሆን ደስ ይለኛል።
ለእምነቱ ትኩረት የሚሰጥ።
አዎ፣ ለእምነቱ ትኩረት የሚሰጥ ሰው ቢሆን ደስ ይለኛል።
ከወንድ ባህሪ እንደው ለፍቅር የማትመርጪው፣ ለትዳር የማትመርጪው ምን አይነት ነው?
እንደ አሁን text ማድረግ የለበትም የምትይው?
በተለይ የሚዋሽ ሰው እና የሚያኮርፍ ሰው አልወድም።
Text ውድቅ ሆኗል።
የማየኔ።
እሺ፣ ሌላስ?
ሌላ ያው እንግዲህ እና ደግሞ ቁም ነገረኛ የሆነ አሁን ለትዳር ደግሞ ዝግጁ የሆነ ሰው ቢሆን ጥሩ ነው።
አዎ፣ ይሄ ቀልድ ምናምን የማያበዛ።
አዎ፣ ቀልድ ቁም ነገር ቢሆን ጥሩ ነው። ምክንያቱም ያው ካለሁበት ከእድሜ አንጻር ቀልዱ ቢቀር ወደ ቁም ነገሩ ቢሆን ጥሩ ነው ብዬ አስባለሁ።
ከዚህ ቀደም ጓደኛ ነበረሽ?
አዎ።
ምን ያክል ጊዜው ነው ከተለያያችሁ?
2 አመት ነው።
የእሱ ነገር በቃ ሁሉ ነገር ወጥቷል አይደል?
አዎ፣ አሁን ሁሉም ነገር አልቋል ስለሱና ስለኔ።
ስለዚህ ወደ አዲስ ህይወት ነው የምታስቢው?
አዎ።
እሺ ጥሩ። ሰፈርሽ የት አካባቢ ነው?
እንዴ የቤት ቁጥር ልጠይቅ እኮ ነው። ቀጥለ ሰፈርሽ ችግር የለውም፣ አዲስ አበባ ውስጥ ነሽ አይደል?
አዎ።
በእንደዛ እንለፈው።
ላመቻችልህ ነበር። እሺ።
ለማንም ተማድ።
እሺ፣ ለማንኛውም በጣም ጥሩ መስፈርቶችን እኛ በድጋሚ እንናገራለን።
ተው እንደዚህ አይነት ስራ።
የሚስተካከል ነገር ካለ ታስተካከያለሽ፣
የሚሳሳተው ነገር ካለ ታርሚናለሽ።
ታርሚናለሽ። ያው ስለምንሳሳት ብዙ ጊዜ። የኮድ ስም M ነው። እድሜ 28፣ አካላዊ አቋም ሜትር ከ65፣ መልክ ቀይ፣ ቆንጆ ነኝ ብላለች። ስራ ያው የጸጉር ቤት ሰራ ነበረ። በኮሮና ምክንያት ስራ ቆሟል። አሁን የራሴን ጸጉር ቤት ለመክፈት የቤት እየፈለግኩ ነው ብላለች።
አዎ።
ሌላ የትምህርት ደረጃ ስምንተኛ ክፍል ነው። ሃይማኖት ኦርቶዶክስ ነው። ለፍቅር የምትፈልገው ወንድ እድሜው ከ30 ዓመት እስከ 40 ዓመት ቢሆነው፣ ከመልክ ጋር በተያያዘ መስፈርት የለኝም ብላለች። ለመልክ አካላዊ ቁመናው ረዘም ያለ ቢሆን፣ ስራ ያለው፣ ትምህርት ደረጃ ደግሞ ከሷ በላይ ከኔ በላይ ቢሆን ብላለች። ያው ተጨማሪ ሃይማኖት ኦርቶዶክስ፣ ገቢው ወይም ደሞዙ ከ4,000 ብር በላይ የሆነ ተብሏል። እነዚህ መስፈርቶች የምታሟሉ መስፈርቷን የሰማችሁ text እንድታደርጉ ነው። እነዚህ ናቸው አይደለ?
አዎ በትክክል።
እሺ፣ እናመሰግናለን።
ስሟ M ነው አይደል?
M ነው የኮድ ስሟ።
ከመውጣትሽ በፊት ማለት የምትፈልጊው ነገር አለ?
አመሰግናለሁ። እናንተም በጣም እግዚአብሔር ያክብርልኝ።
አሜን። እሺ።
ምርቃት ለመስማት እኮ ነው በርኒ።
እናመሰግናለን። መልካም ቀን። እሺ፣ ወንዶች መስፈርቶቿን ሰምታችሁ በትክክል የፍቅር አጋር፣ የትዳር አጋር የምትፈልጉ ከሆነ ብቻ text አድርጉ። እኛም እንልክላታለን።